አንዳንድ ጊዜ የሽንፈት ስሜት ይሰማናል። ሰው ነንና፣ ስጋ ለባሾች ነንና ራስን መጠራጠር፣ ለረዥም ጊዜ ማሰላሰል ይመጣብናል፣ በሀሳቦችን መታሰር። ስለዚህ ከእንደዚህ አይነት ስሜት ለመውጣት የሚያግዙ ወሳኝ መፍትሄዎችን ዛሬ አቀብልሃለሁ። የከፈትከው ብልሆች የሚቀላቀሉትን ቻናል ነው። አዲስ ከሆንክ subscribe በማድረግ ቤተሰብ ሁን። እስከ መጨረሻው ድረስ ተከታተለኝ። ዛሬ የሽንፈትና የመሸነፍ ስሜትን እስከ ወዲያው ልታስወግደው የምትችልባቸውን ሰባት ምስጢሮች እጠቁምሃለሁ። አንደኛ፣ የዓለም ማዕከል አንተ አይደለህም። ለሁሉም ነገር ራስን ተጠያቂ አድርገህ አታስብ። ኢትዮጵያ ላይ ለሚከሰተው ጫጫታ፣ ፖለቲካ ውስጥ በሚከሰተው ግጭት ምክንያት የተፈጠረ ባለው ከፍተኛ የሆነ ጥፋት ራስን አስገብተህ አታስጨንቅ። የአብዛኞቻችን ሰዎች ጠባይ ነው። እንደዚህ የሚሆነው፣ እዛ ጋር የሚፈጠረው፣ ሰዎች የሚራቡት በእኛ ምክንያት እንደሆነ እናስባለን። ለሚሆነው ጥፋት ተጠያቂነት ይሰማናል። በዚህ ምክንያት ራሳችንን መውቀስ፣ በባለፈው ነገር ማማረር እንጀምራለን። ይህም ተሸናፊዎች እንድንሆን፣ መፍትሄውን እንድንዘነጋ፣ መፍትሄ ለማምጣት የሚያግዘንን የአእምሯችን ክፍል እንዳንጠቀም ያደርገናል። ይህ በሆነ ቁጥር ሁልጊዜም በራሳችን የማናምን፣ የምናደርገውን ነገር የምንጠራጠር እንሆናለን። ታዲያ ይህንን ለማስቆም የሚረዳን ትልቁ መፍትሄ ቢኖር ለመከላከል ሌሎችን ማገዝ ጀምር። በዙሪያ ያሉትን ሰዎች መደገፍ ጀምር። ልትረዳቸውና ልትደግፋቸው የምትችላቸው ሰዎች በዙሪያ አሉ። እነሱን ማድረግ ካልቻልክ ራስን አብዝተህ መርዳት ጀምር። ያንን ማድረግ ሲጀምር በሁኔታዎች ውስጥ ያሉ ነገሮችን መቆጣጠር ትጀምራለህ። ከጥርጣሬውና ከተስፋ መቁረጡ ገሸሽ ብለህ ሌሎችን ማገዝ እንደምትችል ስታስብና ሌሎችን ማገዝ እንደምትችል ስታምን ነገራቶች እየተቀየሩ ይመጣሉ። ሁለተኛ፣ የሆነውን ነገር መታገል አቁም። ምክንያቱ እርሱ ነውና አሁን ላይ ትኩረት አለማድረግ። አሁን ላይ ትኩረት አላደረግክም ማለት በትናንትናው ሰንሰለት ታስረሃል ማለት ነው። የትናንትናው ሰንሰለት ህይወትን ከያዘው ዛሬን እንዳትረዳ፣ ነገን እንዳታቅድ ያደርጋል። ምክንያቱም ስቃይን የሚያበረታው የትናንትናው ህይወት ላይ ተጣብቀህ እየየ ማለት ነው። የትናንትና ህይወት ማለት አልፏል፣ ብዙ ነገሮች ተከናውነዋል። አሁን ደግሞ እየኖርክ ነው። ወደፊት የምትኖረውን ህይወት ደግሞ ልትረዳና ልታቅድ የሚገባ ዛሬ ነው። ያንን ግን እያደረግክ አይደለም። ያንን ባላደረግክ ቁጥር ሁልጊዜ በእብደት ሰንሰለት ውስጥ ትመላለሳለህ። ይህንን አልበርት አንስታይን ሲናገር እብደት ነው ይላል። "Performing one thing with the same way and expecting additional result is insanity" ይላል። አንድን ነገር በተመሳሳይ መልኩ እያደረጉ ለዛ ነገር የተለየ ውጤት መጠበቅ እብደት ነው ይላል። ስለዚህ አሁን ላይ ሆነህ ትናንትና ያደረገውን ነገር ደጋግመህ ከምታደርግ አሁን ላይ ሆነህ ለነገ ህይወት መቀየር መፍትሄ የሚሆኑ ሀሳቦች ምንድን ናቸው የሚሉትን መርምር፣ እነሱን ተረዳ፣ ስለነሱ ተማር፣ ስለነሱ እወቅ፣ ስለነሱ መረጃ የሚሰጥባቸው ቦታዎች ላይ አሳልፍ። ያንን more ባደረግክ ቁጥር እዛ ቦታ ላይ የምታፈረጥመው የአእምሮ ጡንቻ ስኬትን የሚሰራ ይሆናል፣ ማንነትን የሚገነባ ይሆናል። አእምሮ መሮጥ ልማዱ ነው። አእምሮ ሁልጊዜም ነገራቶችን ማወሳሰብ ልማዱ ነው። በሚመጣው ባለፈው ነገር ማንነታችን ለማሰር፣ ሁልጊዜም እኛን ወደኋላ ለማስቀረት አእምሮ የተሰራበት programming mechanism ነው። ያንን መረዳት ግን የብልሆች መንገድ ነው። ስለዚህ እንዳትጨነቅ፣ ራስህን ሳታሰቃይ፣ በትናንትና ውስጥ ሳታሳልፍ ዛሬህን ቁጭ ብለህ አቅደህ ነገን የምትኖር ሰው ለመሆን ሁልጊዜም ወደኋላ ከመመለስና ወደኋላ ተመልሰህ ማንነትን ከመውቀስ አሁን ላይ ሁን። አሁንን በደንብ አድርገህ ትኩረት አድርግበት። ለዚህ በደንብ እንዲያግዝህ የኤካርት ቶሌን The Power of Now የሚለውን መጽሐፍ አንብብ። ያንን ባደረግክ ቁጥር ከባለፈው ጊዜ የምትታረቅ፣ ከባለፈው ጊዜ የምታደርገውን ሙግት ቀንሰህ አሁንን የማሸነፍ ስሜት እንዲሰማ፣ የመሸነፍ ስሜትን ወደ ጎን ገሸሽ አድርገህ የምትንቀሳቀስ ሰው ትሆናለህ። ተበራተህ ለራስህ ቁም። ሶስተኛ፣ አንተ ከአንድ ነገር በላይ ነህ። አንቺ እህቴ ከአንድ ነገር በላይ ነሽ። ያንን መርሳት የለብህም። የያዝነው ውስጣዊ ምስል አለ። ይህ ውስጣዊ ምስል በተለያየ ሁኔታ እየተገነባ ነው። ቤተሰቦቻችን፣ ትምህርት ቤት፣ አካባቢው በነገረን እነዚህ የተለያዩ እውቀቶች ውስጣችን ሲገቡ የራሳችን ምስልና የራሳችን ማንነት የምናይበትን መስታወት ይሰጡናል። ከዛ መስታወትና ከዛ ማንነት በመነሳት ህይወታችንን ለመምራት ጥረት እናደርጋለን። ያንን ባደረግን ቁጥር ህይወታችንን የምንጠላ ሰዎች እንሆናለን። ያ ምስል በጠለሸ ቁጥር፣ ያንን የምናይበት መስታወት በቆሸሸ ቁጥር ራሳችንን የምንመለከትበት መንገድ ብዙ ጊዜ የቆሸሸ ይሆናል። የያዝነው ውስጣዊ ምስል አድራጊ ነኝ የሚል ሰው ሊሆን ይችላል። ምናልባት sense of doership ወይም ደግሞ ይህንን ነገር ያደረግኩት እኔ ነኝ።
በ ego ላይ የተመሰረተ እውቀት፣ ይህንን ያመጣሁት እኔ ነኝ፣ ለቤተሰቦቼ እንደዚህ አድርጌያለሁ። ያደረገላችሁ እግዚአብሔር ሆኖ ሳለ፣ የሆነላችሁ በእግዚአብሔር መንገድ ሆኖ ሳለ፣ ግን ደግሞ በ ego ኣችሁ የምትመሩ አብዛኞቻችን ነን። በ ego ኣችን የምንመራ ብዙዎች ነን። ያንን በማድረጋችን ምክንያት ብዙ ነገር ለመሆን ጥረት እናደርጋለን። ብዙ ቦታ ትኩረታችን ይበተናል። ያ በሚሆንበት ጊዜ አንዱን ነገር ለማድረግ እንሳናለን፣ ወይም አንዱን ነገር ለማድረግ ጉልበት ያጥረናል፣ አቅም ያጥረናል። ያ በሆነ ቁጥር ሁልጊዜም የመሸነፍ ስሜት ይሰማናል። የምናደርገውን ነገር በስነ ስርዓት እንዳናደርገው፣ የምናከናውነውን ነገር በጥራት እንዳናከናውነው እንሆናለን። ያንን በሆነ ቁጥር ፍጹም ለመሆን እንሞክራለን። ፍጹም ለመሆን በሰዎች አይን ለመታየት ጥረት እናደርጋለን። ያንን ባደረግን ቁጥር የበለጠ ጎደሎ ቦታችን፣ ጎደሎ ቀዳዳችንን እያሳየን እንሄዳለን። በዛ ጎደሎነታችን ደግሞ ሰዎች የሚሳለቁብን ሲሆን ለጸጸትና ለመሸነፍ የምንዳረግ ይሆናል። ስለዚህ እኛ ራሳችንን እንደ ማሽን ማየት የለብንም። ልናደርግ የምንችለው የተወሰነ ነገር ነው። ትኩረት የምናደርገው ደግሞ አንድ የሚጠቅም ነገር ላይ ነው። እዛ የሚጠቅመው ነገር ላይ ትኩረት አድርገህ በሰራህ ቁጥር፣ ህይወትን ለመቀየር ጥረት ባደረግክ ቁጥር በዛ ዘርፍ የበለጠ ውጤታማና master እየሆንክ ትሄዳለህ። ስለዚህ ሁሉንም ነኝ ብለህ ከመቆናጠጥ፣ ሁሉም ላይ እዚህም እዛም እየዘለልክ፣ ልክ እንደ ጦጣ አእምሮ እየዘለልክ ማንነትን እቀይራለሁ ብለህ ከማሰብ አስቀድመህ ያንን ማድረግን ተውና ረጋ ብለህ ራስህን ለሁኔታዎች የምትሰጥበትን መንገድ ቃኝ። የቱ ጋ ነው በደንብ ውጤታማ መሆነው? የትኛውን ነገር ብሰራ ነው ውጤታማ ልሆን የሚችለው? የትኛው ቦታ ላይ ነው እኔ አቅም ያለኝ? ከሰዎች ጋር ስናገር ነው? ሳነብ ነው? ምን ስሰራ ነው? ቢዝነስ ላይ ነው? Communication ላይ ነው? Persuasion ላይ ነው? ማሳመን ላይ ነው? የቱ ላይ ነው እውቀት ያለኝ? የቱ ጋር ራሴን ብገነባ ይሻላል? የትኛው የግብርና ዘርፍ፣ የትኛው የኢንዱስትሪ ዘርፍ ላይ ብሰማራ ነው ውጤታማ ልሆን የሚችለው? ብዙ ሰዎች ስላደረጉት ለማድረግ የምንነሳ ብዙ ሰዎች አለን። ሰፈራችን ላይ ስለተጀመረ ልንጀምር የምንችል ብዙ ሰዎች አለን። አንድ ጊዜ እንደውም የምታስታውሰው ከሆነ እነ ኃይሌ ገብረስላሴና እነ ቀነኒሳ ሆነው የሆነ ጊዜ ሩጫ አሸንፈው መጡ። በዛ ሰሞን ኢትዮጵያ ውስጥ ያለ ወጣት በሙሉ ሮጣለሁ ብሎ ቁምጣ ለብሶ መሮጥ ጀመረ። ሰዎች ስላደረጉት አይደለም። ውስጥ ይሰማሃል ወይ? ውስጥ ይጎተጎታል ወይ? እንድታሸንፈው የሚቀሰቅስ ውስጣዊ መነቃቃት አለ ወይ? ያንን አድምተህ ከተረዳ በኋላ የሽንፈት ስሜት ልትሰብርበት የምትችለው ዋናው ነገር ዓላማህን እዛ ጋር ማስቀመጥ ነው። ዓላማህን ካስቀመጥክ በኋላ ላስቀመጥከው ዓላማ የምትገዛ፣ ያንን ነገር የምታገለግል ዲስፕሊን የሆንክ ሰው ስትሆን የሽንፈት ስሜትህን ሰብረህ ለተደረገው ነገር ሳይሆን አንተ ለማድረግ ለወሰንከው ነገር የምትጋደል ሰው ትሆናለህ። ስለዚህ አንዱ ነገር ላይ አድምተህ መስራትን ጀምር። አራተኛ፣ ዛሬ ውድ ስጦታ ነው፣ ተጠቀምበት። ሁልጊዜ ከእንቅልፍ ነቃ ብለህ ስትመለከት እዚህ ዓለም ላይ በቀን ምን ያህል ሰዎች ህይወታቸው አልፎ ሊሆን ይችላል። ምናልባት እንዲሁም ደግሞ ተኝተው ከነበሩ ሰዎች አብዛኞቹ ሳይነቁ ቀርተዋል። ምናልባት የአእምሮ ችግር፣ የአካል ችግር፣ በተለያየ ሁኔታ ባጋጠማቸው ችግር ምክንያት ከተኙበት የማይነሱ፣ ልሳኖቻቸው የተዘጉ ብዙ ሰዎች ይሆናሉ። እንዲሁም ደግሞ እዛው በሞቱበት እስከ መጨረሻ ድረስ ያሸለቡ ሰዎች አሉ። አንተ ግን ነቅተሃል። ስለዚህ ዛሬ የተሰጠ በምክንያት ነው። ዛሬን ምን ልታደርግበት ታስባለህ? ዛሬን ምን ልታከናውን ታስባለህ? ዛሬ ምን ልትሰራ ታቅዳለህ? በህይወት ላይ እየሆኑ ያሉ ነገሮች በሙሉ ከዚህ በፊት በነበሩ ምርጫዎች ምክንያት የተሰሩ ናቸው። ከዚህ በፊት የነበሩ ምርጫዎቹ አሁን ያለውን ማንነት ከሰሩ፣ ከዚህ በኋላ የሚኖረው የህይወት ማንነት የሚሰራው ዛሬ በምትመርጠው ምርጫ ነው። ምን አይነት ምርጫዎች ትመርጫለህ? ምርጫዎች ይሰሩሃል ወይም ደግሞ ያፈርሱሃል፣ ይሰብሩሃል ወይም ደግሞ ይጠግኑሃል። መሰበር ነው የምትፈልገው ወይስ ደግሞ መጠገን? ስለዚህ ሰዎችን ለመርዳት፣ ራስህን ለመርዳት፣ በዙሪያ ያሉ ሰዎችን ለማንቃት፣ ማንነትህን ለመለወጥ፣ ኢትዮጵያ ውስጥ አንድ impact ለመፍጠር የምታስብ ሰው ከሆንክ ዛሬ የተሰጠ አንድ እንቁ ነገር ነው። ያንን እንቁ ነገር በህይወት በምን መልኩ ልትገለገልበት ትችላለህ? ከተሰጠን 24 ሰዓታት ውስጥ አብዛኛውን የቱ ጋር ልታሳልፈው፣ አብዛኛውን ምን እያደረግክ ልታሳልፈው ወስነሃል? ያ ነው ትልቁ ጥያቄ ማለት። ምናልባት አሁን የራስህን ስራ ጀምረህ ሊሆን ይችላል። በዛ ውስጥ ደግሞ ስኬታማ አልሆንክም ሊሆን ይችላል። ግን ደግሞ አትሆንም ማለት አይደለም። ሰዎች እየተናገሩ ያሉትን opinion ሰምተህ ወደኋላ መቅረት የሚጠበቅብህ ሰው አይደለህም። ስለዚህ ወደፊት ለመንቀሳቀስ፣ ማንነትን ለመለወጥ፣ የተሻለ ነገር ለመፍጠር የበለጠ ዛሬን መጠቀም ብዙ ውጤት እንድትፈጥር ያደርጋል። ለራስህ ጊዜ መስጠት፣ ራስህን ማዳመጥ፣ ውስጥ ያለውን ስሜት express ማድረግ፣ እንዲሁም ደግሞ ማንነትን የምትቀይርባቸውን መንገዶች ለመከተል ራስህን ማስገዛት በጀመርክ ቁጥር ራስህን አብዝተህ ከመበደልና በማይሆኑ ሀሳብ ሰንሰለቶች ውስጥ ታስረህ ራስን ከመጉዳት ይልቅ ወደ ተሻለው የህይወት መስመር እንድትሄድ የበለጠ ያግዛል። ሁሉንም በአንድ ጀንበር ሰርቶ ማደርና መዋል ሳይሆን በሆነች ዕለት ትንሽ ነገር አስቀምጬ ትንሽዬዋ ጡብ ራሴን እንደምትቀይረኝ ማመን፣ ማንነቴን መቀየር እንደምችል መረዳት ሳውቅ ያንን ማንነቴን ልፈጥረው እንደምችል አሁን ላይ ሆኜ ባቀድኩት ነገር እረዳዋለሁ። አሁን ላይ ያስቀመጥኩት ነገር፣ አሁን ላይ የምመርጠው ምርጫ፣ አሁን ላይ በህይወቴ ላይ የምወስነው ውሳኔ የትኛውን አይነት personality ሊፈጥርልኝ እንደሚችል የተደመደመ ነገር ይሆናል። ዛሬ የምትመርጠው ነገር positive ከሆነ፣ ዛሬ በውስጥ እየተፈጠረ ያለው ነገር አዎንታዊ ከሆነ የሚመራህም ወደ አዎንታዊ መንገድ ይሆናል። ምክንያቱም የሰው ልጆች የበሉትን ነው የሚሆኑት። You will become what you eat ይላል ሳይኮሎጂ። የበላኸውን ትሆነዋለህ። የበላኸውን የምትሆን ከሆነ አሁን ለራስህ ምን እየበላህ ነው? በዚች በተሰጠች ቀን ምን ለመፍጠር እየተነሳሳህ ነው? ስለዚህ ነቃ ብለህ consciously ነገራቶችን የምትመረምርና የምትረዳ ሰው ሁን። ዛሬ ውድ ስጦታ መሆኗን ከተረዳህ ዛሬ ውድ የሆኑ ነገሮችን ለራስህ አድርግ። ርካሽ ቦታዎች ላይ ላለመገኘት ለራስህ ቃል ግባ። በአምስተኛ ደረጃ የሽንፈት ስሜት ሲሰማ መፍትሄ ፈልግ። ማማረር ነገራቶችን ከማባባስ የበለጠ መፍትሄ ፈጥሮ አያውቅም። በማማረር የማንም ሕይወት አልተቀየረም። አሁን ስላለበት ሁኔታ ማማረርና በመበሳጨት መድረስ የምትፈልግበት ቦታ በፍጹም ልትደርስ አትችልም። ማማረር ወንዝ ሊያሻግርህ አይችልም። ይሄ ምን ከሚለው አባባል ጋር ይገናኛል መሰለ? ገማል አብድልናስር የሚባል ከዚህ በፊት የግብፅን ሲያስተዳደር የነበረ የግብፅ prime minister እንደዚህ ይላል፣ "Guilty is not a boat that strives to pass the አባይ ወይም ደግሞ ናይል ይላል ማለት ነው። ናይልን ለመሻገር አይሆንም። አባይ የሚለውን ቃል ከራሴ ጨመርኩልህ። ማማረር የሚሰራ ስትራቴጂ አይደለም። ህይወትን ለመቀየር የሚጠቅም ቀመር አይደለም። ስለዚህ እስኪ በማማረር የምታባክነውን ከ20 እስከ 30% የሚሆነውን ኃይል መፍትሄ መፈለጉ ላይ ትኩረት አድርግ። ተነስና መፍትሄ ፈልግ ይላል ሄነሪ ፎርድ ሲናገር። ስለዚህ ከጭንቀት የበለጠ፣ ከድባቴ የበለጠ ውስጥ ማንነት ላይ የተፈጠረውን እውነታ ለመቀየር የሚያግዝ እውነተኛው ነገር ቢኖር መፍትሄው ላይ ትኩረት ማድረግ ነው። አእምሮ more መፍትሄውን በፈለገ ቁጥር መፍትሄውን ወደ መፍጠር፣ ሐሳቡን ወደ ማሰናሰል መንገድ ይሄዳል። ግን ደግሞ ከዛ በተቃራኒ ጭንቀት ላይ፣ ድባቴ ላይ፣ ማማረሩ ላይ ቁጭ ካልክ የሚበልጠውን ነገር እየፈጠርክ ትሄዳለህ። የሚብሰውን ነገር ወደ ህይወት ትጠራዋለህ ማለት ነው። ለምንድን ነው ይህ የሚሆነው? Neurons wire together, fire together የሚል የ neuroscience principle አለ። ይህም ማለት negative የሆኑ ሀሳቦች፣ አሉታዊ የሆኑ ምልከታዎችና እይታዎች በአእምሮ ውስጥ የሚቀመጡት ተመሳሳይ በሆነ የትውስታ ቀመር ውስጥ ነው። እነዛ ቀመሮች ከአእምሮ በሚመነጩበት ጊዜ ተመሳሳይ ወደሆነ አዘቅት ውስጥ ይዘው ይሄዳሉ። ወይም ደግሞ ጥልቅ ወደ ሆነው ራስን ወደምትጠላበት፣ ወደምትደበርበት፣ ማንነትን ወደምታንቋሽሽበትና ወደምትክድበት ማንነት የተጎተትክ ትሄዳለህ። ይህ የሚሆነው ራስህ በፈጠርከው አእምሯዊ እይታ አእምሮ የሚወስድ የአእምሮ መንገድ ነው። በዛው ልክ ደግሞ neurons wire together, fire together, link together, think together የሚለው principle ወዴት ይወስድሃል? ደስታ ያለበትን ነገር ስትመለከት፣ መፍትሄ solution የተቀነበበበትን የህይወት እውነታ ስትረዳ ወደዛ የምትሄድበትን መንገድ አእምሮ ራሱ ያመቻቻል። Reticular activating system የሚባለው የአእምሮ system ይህንን ለማመቻቸት በፈጣሪ ኃይል ተሰርቶ የተቀመጠ ነው። ስለዚህ ያንንም ለመጠቀም ራስን አነሳሳ። እናም ማማረር ስታቆምና እስኪ በተቻለኝ ያለሁበትን ሁኔታ ልቀይረው፣ ራሴን ልፈትሽ ብለህ ስትነሳ ተአምር ማየት ትጀምራለህ። ተአምር ለማየት አልረፈደም። ከማማረር አይኖችን ዘወር አድርግና ሐሳብህን ወደ መፍትሄው ላይ ትኩረት አድርግበት። ስድስተኛ፣ የመሸነፍ ስሜት ለውጥ ማምጣት እንዳለብህ የሚያሳይ ነው። አብዛኞቻችን ስራ ቦታ ላይ በምናደርገው ነገር፣ ቤት ውስጥ፣ ትዳር ውስጥ ብዙ ጊዜ በቃ እንዳልተሳካልን እናስባለን። ያንን በምናስብበት ጊዜ ህይወት የሚበልጠውን የሚብሰውን ነገር ወደኛ ትወረውርብናለች። ምክንያቱም መከራ ወደ ሰው ልጅ የሚወረወረው አንድ ሊሰብረው አንድም ሊያቆመው ነው። ለተማረው ሊያቆመው ነው፣ ላልተረዳው ግን ሰብሮ ሊያስቀረው ነው። ያንን መረዳት ግን ትልቁ መፍትሄና ማንነትን የመቀየር ዑደት የያዘ ሰንሰለት ነው። ያንን መረዳት ማለት ምናልባት አመለካከትን ከመቀየር እንድትጀምር ሊሆን ይችላል። ምናልባት ሌላ መፍትሄዎች መፈለግን እንድትጀምር ሊሆን ይችላል። የመሸነፍ ስሜት እየተሰማ ያለው፣ ጭንቀት፣ ድባቴው እየመጣ ያለው ምናልባት ሰውነት እዛ ባለበት ቦታ ላይ comfort አድርገህ እንዳትቀመጥ፣ እዛ ቦታ ላይ ለውጥ እንደሌለህና ማንነት እንደማይሰራ እየነገረ ሊሆን ይችላል። ስለዚህ ከዛ ቦታ ላይ ለውጥ ለማምጣት መነሳት ይጠበቅብሃል። አመለካከቶችህን፣ አሮጌ ልማዶችህን፣ የማይጠቅሙ ሱሶችህን እንዲሁም ደግሞ የተጣበቅባቸው ተመችቶኛል ብለህ ያሰብካቸውን ሁኔታዎችን እንድትተዋቸው ምልክት እያሳየ ሊሆን ይችላል። ስለዚህ ይህንን በጣም ብሩህ በሆነ ልቦናና ክፍት በሆነ አእምሮ ማየት ይጠበቅብሃል። ያንን ማድረግ ስትችል ይህ ስሜት እየመጣ ያለው እርካታ ከመምጣት እንደሆነ ትረዳለህ። እርካታ እያጣው ከሆነ እርካታ ከማጣበት ቦታ ለምን ለዘላለም ድረስ ልቀመጥ እወስናለሁ? ለምን ለመሰቃየትና ለመጨቆን ለብዙ ጊዜ ለመቀመጥ እወስናለሁ? የሚል ውስጣዊ ውሳኔ እንዲመጣ ያደርጋል ማለት ነው። እዚህ ቦታ ላይ የተደጋገመ learned helplessness ወይም ደግሞ ራስን መርዳት መሳን የሚለው ነገር እንዳይፈጠርብህ፣ በአሮጌውና በማይረባው vicious መርዛማ cycle ራስን እያሽከረከርክ እንዳትቆይ፣ ብዙ ጊዜ ይህንን ስሜት አማራሪዎችና እንዲሁም ደግሞ ማንነታቸውን የሚጠሉ ሰዎች ዙሪያ ላይ ስለምታገኘው ከዛ ገሸሽ እያልክ ራስን እንደዛ አይነት ስሜት ከተሰማ ከዛ ውስጥ የሚወጣበትን እንዲሁም ህይወት፣ አእምሮ፣ ማንነት የሚቀየርበትን መንገድ እየፈለግክ እንድትሄድ አንድ ነገር ላስከትም። እውነታው እንዴት እንደሚሰማ መመልከት ጀምር። በመጀመሪያ ደረጃም እውነታው ማለት ባለህበት ሁኔታ ላይ ምን አይነት እውነታ አለ? ያ እውነታ እንዴት ይዞ ነው እየቀጠለ ያለው? ህይወት reality ው ምን ይመስላል? Reality ውን ስትጋፈጠው reality ው ላይ ያለው ነገር ሊቀየር የሚችል ከሆነ የምትቀየርበትን መንገድ ታመቻቻለህ። ከዛ በመቀጠል ምን እያሰብክ እንደሆነ አጤን። ሐሳብህ የት ነው ያለው? አሉታዊ ነገር ላይ ነው? የማይረባ የማይጠቅም ነገር ላይ ነው? ማማረር ላይ ነው? ድባቴው ጭንቀቱ ላይ ነው ያለው? ያንን በደንብ አድርገህ ተረዳ። በመቀጠል ደግሞ እንዴት አድርገህ ምላሽ ልትሰጠው እንደምትችል ወስን። ያንን እያደረግህ በሄድክ ቁጥር ለራስህ ኃላፊነት ትወስዳለህ። Responsibility ማለት the way to respond positively ማለት ነው። ስለዚህ ቀና በሆነ መልኩ ምላሽ ለመስጠት ለዛ ሁኔታ እነዚህን ሶስቱን መንገዶች ተከትለህ ማንነትህን በደንብ አድርገህ ቀይርባቸው። ሰባተኛ፣ ትንሽዬ እርምጃ መውሰድ ጀምር። የመሸነፍ ስሜት ሲሰማ ዝም ብለህ መቀመጥና ማማረሩ ጥቅም የለውም ብዬ ነግሬሃለሁ። ያንን ካስተዋልክ ትንሽ ማድረግ ጀምር። ትንሽ የሚያደርጉ ሰዎች ብዙ ከሚያስቡ ሰዎች የበለጠ ያደርጋሉ። ስለዚህ የማይጠቅመውን ነገር ለረዥም ሰዓት ለረዥም ጊዜ እያብሰለሰልክ ራስህን ከመጉዳት ትንሽ ሰዎች ማስቀመጥ ጀምር። አሁን ላይ ምን አድርገሃል? አሁን ምን ማድረግ ጀምረሃል? ምን አይነት እርምጃ ወስደሃል? አሁን ያለህበት ሁኔታ ውስጥ እንዴት ነው የደረስከው? አሁን ያለህበት የምርጫ ዑደት ውስጥ የገባኸው እንዴት ነው? ያንን በደንብ አድርገህ ከተረዳ እዚህ የደረስክበትን ማንነት እንዴት አድርገህ እንደገነባው ታውቃለህ ማለት ነው። ስለዚህ አሁን እየሆነ ያለው ራስህ ካልሆንከው ማን ሊቀይር እንደሚችል ለራስህ መንገር ይጠበቅብሃል። ማንም መጥቶ ለአንተ ለውጥ የሚፈጥርልህ የለም። ራስህ ተነስተህ ነው የራስህን ለውጥ የምትፈጥረው። ስለዚህ ያንን ለማድረግ የበለጠ መነሳሳት ይጠበቅብሃል። ብዙ ተብሰልስለህ፣ ብዙ አስበህ፣ ብዙ ተጨንቀህ ነገራቶችን አትቀይርም። ግን ትንሽ አድርገህ ትንሽ ተንቀሳቅሰህ ያንን more የምትለውጥበትን መንገድ ትረዳለህ። ስለዚህ መጽሐፉን መግለጥ ጀምር፣ ፖድካስቶችን መስማት ጀምር፣ ራስ ላይ መስራት ጀምር። ስፖርቱን ማንም መጥቶ አይሰራውም። ስለዚህ ያንን ተነስተህ ማድረግ ጀምር። ራስን ለመለወጥ way ኡንና መንገዱን የምትከተለው ራስህ ነህ። ያንን እያደረግህ በሄድክ ቁጥር ማንነት የሚቀየርበትን መንገድ ትይዛለህ። ያንን ሰዎች እንዲያደርጉልህ የምትጠብቃቸውን ነገሮች ራስህ ማድረግ ሲጀምር በራስህ የመቆም ኃይል የበለጠ የተገለጠ ይሆናል። ስለዚህ በአንድ ላይ ይህንን ስናጠቃልለው ሰዎች መሆናችሁን አትርሱ። ስሜቱ የተሰማን ማለት ስሜቶቹ ነን ማለት አይደለም። እነዚህ የመሸነፍ ስሜቶች ይፈጠራሉ። እኛ ደግሞ ከስሜቶቹ በላይ ነን። ከስሜቶቹ በላይ ከሆንን የሚበልጠውን ስሜት መፍጠር ደግሞ እንድንችላለን ማለት ነው። ያንን መፍጠር የምትችሉትን ስሜት ዛሬ አሁን እየፈጠራችሁ ሂዱ። እስካሁን ድረስ አብረኸኝ ስለነበርክ፣ አብረሽኝ ስለነበርሽ ከልብ አድርጌ አመሰግናለሁ። ቀሪ ሰዓታችሁ ደስ የሚል እንዲሆን እመኝላችኋለሁ። በዚህ ቻናል ላይ ከሚለቀቁት ከዩቲዩብ ትምህርቶች በተጨማሪ ስልጠናዎችን መውሰድ የምትፈልጉ ቪዲዮቹ መሃል በምታገኟቸው ስልኮች ከኔ ጋር ደውላችሁ directly communicate ማድረግ ትችላላችሁ። መልካም ጊዜ ይሆንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቸር ቆዩልኝ።